እንደምን ሰነበታችሁ? በያላችሁበት የዓለም ዳርቻ ሰላም ጤናችሁን ተመኘው። እንግዲህ ዛሬ አዲስ ፕሮግራም ይዤላችሁ መጥቻለሁ። ልዩቲዩብ ሁሌም በ11 ሰዓት የሚቀርብ አዳዲስ ፕሮግራሞች ይዞ የሚመጣ ፕሮግራም ሲሆን ዛሬም እንደተለመደው ለእናንተ አዲስ ፕሮግራም ይዤላችሁ መጥቻለሁ። እንግዲህ ፕሮግራሜን ከመጀመሪያ በፊት ዓለም እያስጨነቀ የሚገኘው የኮሮና ቫይረስ አሁንም ያለበት ደረጃ በጣም አስከፊ ነውና ሁላችሁም በያላችሁበት ራሳችሁን ቤተሰባችሁን እንድትጠብቁ በአክብሮት ጠይቃለሁ። ምክንያቱም እኛ ራሳችንን ስንጠብቅ ቤተሰብን እንጠብቃለን። እኛ ራሳችንን ስንጠብቅ ሀገርን እንጠብቃለን። እኛ ራሳችንን ስንጠብቅ ሁሉን ነገር እንጠብቃለን። ሁላችሁም በአንድ ሰው ስህተት ትልቅ ነገር ይፈጠራልና አንድ ክብሪት ትልቅ ዛፍ ያቃጥላል። ስለዚህ ሁላችሁም ቢሆን ራሳችሁን በያላችሁበት እንድትጠብቁ የዝግጅት ክፍላችን ያሳስባል። ውድ የተከበራችሁ የቻናል ቤተሰቦች፣ ዛሬ እንግዲህ በታዋቂዋ ፍናን ህድሩ ጉዳይ የምናወራ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረጋችሁ እንዳትረሱ። Subscribe ስታደርጉ ግን የደውሏን ምልክት በመጫን ሁሌም አዝናኝ ፕሮግራሞቻችን ለእናንተ የሚደርስ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ መልካም። እንግዲህ ክቡራን አድማጮቻችን፣ የዛሬ ፕሮግራማችን ርዕስ የሚሆነው በታዋቂዋና ዝነኛዋ ተዋናይት ሞዴል ፍናን ጉዳይ ይሆናል። እንግዲህ ፍናን ህድሩ እንደምታውቋት በማሬ ማሬ ወይ ደግሞ በእስባሎ ክሊፕ ላይ እጅግ በጣም ገናና ከሆኑ አርቲስቶች መካከል አንደኛዋ ነች። እቺ አርቲስት እንግዲህ በመልከ መልካምነቷና በቁንጅናዋ ብዙ ሰው ያውቃታል ብዬ ተስፋ አረጋለሁ። እንግዲህ እቺ ተዋናይ በቅርቡ ማግባቷና ትዳር መመስረቷ እውን ሆኗል ማለት ነው። እንግዲህ ስለሱ አዲስ መረጃ የምነግራችሁ ይሆናል። የእሷ አድናቂዎችና የእሷ ተከታዮች ብዙ ልትኖሩ ስለምትችሉ ማለት ነው። እንግዲህ እቺ ታዋቂና ዝነኛ ተዋናይት ከልጅነቷ ጀምሮ የፊልም ወይም ደግሞ የ modeling ስራ እጅግ አብዝታ እንደምትፈልግና እጅግ አብዝታ እንደምትሻውም በብዙ ሚዲያዎች ስትናገር ነበረ። ይኸው ህልሟ እውን ሆኖ አሁን በተለያዩ ፊልሞች ላይ እና በተለያዩ የ modeling ስራዎች ላይ እየተሳተፈች ትልቅ ስራዎችንም እየሰራች ትገኛለች ማለት ነው። እንግዲህ ፍናን ህድሩ የተወለደችው አዲስ አበባ መሆኑ ይታወቃል። እንግዲህ ከእናቷ ጋር ማደጓንም ለብዙ ሚዲያዎች ስትናገር ነበረ። እናቷን አብዝታ እንደምትወድና የኔ አርአያ፣ የኔ ሞዴል እናቴ ነች ብላ ነው የምታስበው። እናቴ ለኔ ሞዴሌ ነች፣ ምክንያቱም ሁሉ ነገሬ ነች ብላ ስታለቅስ ሁላ ትሰማለች ማለት ነው። አዎ፣ ለሁሉም ሰው ዋነኛ ሞዴል ልትሆን የምትችለው እናት ብቻ ነች። ምክንያቱም እናት 9 ወር ተሸክማ አዝላ ብዙ ነገር መከራዋን በልታ ልጅን ታሳድጋለች። ልጅ ደግሞ ለቁም ነገር ሲገባ፣ ለቁም ነገር ሲደርስ እናትን መርሳት እንደሌለበት ነው የሚሰማኝ። እኔም የእሷን ሀሳብ እጋራለሁ። ስታለቅስም አልቅሻለሁ ማለት ይቻላል። ምክንያቱም የሁላችንም እናቶች ብዙ ፈተናዎችን አሳልፈዋል ማለት ነውና የእሷ ትልቅ ሞዴሏ እናቷ መሆኗን ለብዙ ሚዲያዎች ስትናገርና አልቅሳም አንብታም ስትናገር ትሰማለች። እና ፍናን ህድሩ ከልጅነቷ አንስቶ የ modeling ስራ ወይ ደግሞ የትወና ስራ እጅግ አብዝታ እንደምትፈልግ ስትናገር ነበረ ማለት ነው። በተለያዩ በምትማርበት በመጀመሪያና በሁለተኛ ደረጃ ትምህርት ቤቶች ላይ በጣም ትልቅ ተሳትፎ ነበራት። ይህን ለማሳካት ትልቅ ጥረት አድርጋ እንደነበረም ይብራላታል። የቅርብ ጓደኞቿ እንደነገሩኝ ከሆነ በጣም አብዝቶ ትሻው እንደነበረ የሚነገርላታል። በተለይ በ class ውስጥ በሚካሄዱ የቁንጅና ውድድሮች ላይ አሸናፊ ሆናም የሆነ ሰዓት ላይ መሸለሟም ይታወቃል ማለት ነው። እና በጣም ብዙ ቆንጆ ስራዎችንም ሰርታለች። በትምህርት ቤት mini ሚዲያዎች ላይም ብዙ ትወናዎችንም የድራማዎችንም ትሰራ እንደነበረ ይነገርላታል። እና ፍናን ህድሩ ያው ማሬ ማሬ ክሊፕ ላይ ትስራ እንጂ ከዛ በፊትም በጣም እጅግ የሆነ የትወና ፍቅርና የ modeling ፍቅር እንደነበራት ነው የሚነገርላት። እቺ መልከ መልካም አርቲስት ህልም ነበራት። ስትናገር እንደነበረው ህልም ነበራት። ከህልሞቹ አንዱም ታዋቂ ሆኜ፣ ዝነኛ ሆኜ፣ ትልቅ ተዋናይ ሆኜ ሰይፉ ላይ እንደምቀርብ ተስፋ አደርግ ነበር ትለኛለች። እሷ ምን አደርግ ነበር ትል ነበረ እና ያም ግብ ተሳክቶ አሁን ሰይፉ ላይ ቀርባ ትልቅ ቃለ መጠይቅ ተደርጎላት ነበረና ሁሉም ሰው ግብ ካለው፣ ሁሉም ሰው አላማ ካለው፣ ሁሉም ሰው የሚደርስበትን ነገር ዛሬ ማለም ከቻለ፣ ከጠነከረ፣ ካሰበ ትልቅ ቦታ እንደሚደርስ የእሷ ትልቅ ምሳሌ ልትሆን የምትችል ሴት ነችና በጣም አድናቂዋ ነኝ። ከዛም ባለፈ ደግሞ በስነ ምግባሯና በጥሩ ስብዕኗ እጅግ በጣም የምትወደድ እንደሆነችም ብዙ የድሮ ጓደኞቿ ይናገራሉ ማለት ነው። አሁንም የደረሰችበት ደረጃ ትልቅ እንደሆነና አሁንም እንግዲህ በሆነ በደቡብ አፍሪካ የዳይፐር ድርጅት በሚሊዮኖች የሚቆጠር ብር ማስታወቂያ ሊያሰራት እንደሚችል ነው እንግዲህ በቅርቡ የሰማነው አዲስ መረጃ የሚያጠነጥነው። እንግዲህ ጥሩ ነው፣ በርቺ፣ እግዚአብሔር ከዚህ በላይ እንዲያሳካልሽ ነው እኛ ምኞታችን። ሌላው እንግዲህ ወደ ዋና ወሬያችን ስንመለስ ፍናን ህድሩ በቅርቡ ትዳር መመሰረቷ እውን ሆኗል ማለት ነው። ይህ ሰርጓ ደግሞ በጣም አስገራሚና አነጋጋሪ መሆኑን በብዙ ሚዲያዎች እየተነገረ ነው የሚገኘው። ምክንያቱም በአሁኑ ሰዓት በኮሮና ቫይረስ ወይ ደግሞ በኮቪድ-19 ምክንያት ፌዴራል መንግስቱ የአስቸኳይ ጊዜ አዋጅ ማውጣቱ ይታወቃል። ከዛም አስቸኳይ ጊዜ አዋጅ መካከል ከአራት በላይ ሰው መገኘት እንደሌለበት ነው። በተለያዩ ቦታዎች ላይም ከአራት በላይ ሰዎች በአንድ ቦታ ላይ መገኘት እንደሌለባቸው ይናገራል እና ያንንም ሕግ ሳትጥስ፣ ያንንም ሕግ ሳትሽር ነው እና ይህ ሰርግ የተከናወነው ማለት ነው። ምክንያቱም የኮሮና ቫይረስ እንደምታውቁት ትላንትናም 35 ሰው በዚህ ቫይረስ መጠቃቱ ይታወቃል እና ይሄ የቫይረሱ ማሻቀብ የብዙዎችን ሕይወት ያመሰቃቀለ ሆኗል ማለት ነው። በተለይ በአሜሪካ በተለያዩ ሀገራት በተለያዩ ግዛት ያላችሁ ሰዎች ራሳችሁ እንድጠብቁ በዚህ አጋጣሚ ደግሜ ደግሜ ነው የምነግራችሁ። ምክንያቱም ችግሮች ሊፈጠሩ ይችላሉ እና የፍናን ህድሩ ሰርግ በትንሹ አራት ሰው እንደተገኘበት ነው የሰማነው እና በአራት ሰው ብቻ ሰርጉ እንደተከናወነ ነው የሰማነው። ግን እጅግ በጣም ደማቅ እንደነበረና ብዙ ብዙ የ comment ኦች እንደደረሷትና ብዙ የጥሩ መልእክቶች እንደደረሷት ነው የሰማነው መረጃ እና ይህም ሊበረታታ ይገባል። አብዛኞቻችን እንዴት ነው በጣም ተዋደን ልንጋባ ስንል ደግሞ እንደዚህ አይነት አጋጣሚዎች ይፈጠራሉ። አብዛኛውን ጊዜ አብዛኞቻችን በጣም ስራችን ጠንክሮ ደግሞ ትልቅ ደረጃ ልንደርስ ስንል እንደዚህ አይነት በሽታዎች መፈጠራቸው አንዳንዴ አስከፊነታቸው እጅግ በጣም መጥፎ ነው ብዬ ነው ማስበው እና ግን ለህይወታችን ተስፋ መቁረጥ የለብንም። የምንወደውን ሰው ደግሞ ማግኘት አለብን እና ፍናን ህድሩም ደግሞ ይህን ያደረገችውና በአስቸኳይ ጊዜ አዋጁን ሳትነካ ጥቂት ሰዎች ተገኝተው ሰርጓን በምስክርነት ሰርጓን አድርጋለች ማለት ነው። ያገባችው ሰውዬ ስም ሱራፌል ይባላል። አርክቴክት ነው። ሱራፌል ይባላል። እንደምታውቁት ፎቶ ላይ እንዳለው ሱራፌል ብዙ ፎቶዎችን አልለቀቀችም። ስትለቅ ለእናንተ በቪዲዮ መልክ ሰርተን የምናቀርብላችሁ ይሆናል ማለት ነው። እና እቺ ውድ ተዋናይ ማግባቷ ለጥሩ ነው፣ የሚመሰገን ነው። ትልቅ ቦታ ድረሺ፣ ከዚህ በላይም ትልቅ ቦታ እንድደርስ ትልቅ ምኞታችን ነው። የዝግጅት ክፍላችንም በዚህ በማግባቷ ትዳር በመያዟ ትልቅ ምኞቱን አስተላልፏል ማለት ነው። እና ሁላችንም ተስፋ ካልቆረጥን፣ ሁላችንም ተስፋ ማንቆርጥ ከሆነ ይህን ጊዜ ማንሻገርበት ጊዜ ምንም ነገር የለም። ዋናው ነገር ግን ጸሎት ነው። ሁላችንም ለእግዚአብሔር ጸሎት እናድርግ፣ ለእግዚአብሔር እንጸልይ፣ እንንበርከክ። ከዛ በኋላ ከላይ እግዚአብሔር ያስብልናል ማለት ነው እና ሁላችንም በያለንበት ትልቅ ቦታ ደረጃ ትልቅ ደረጃ ለመድረስ ዛሬ መትጋት ያስፈልጋል። ስለዚህ ፍናን ህድሩ በልጅ ሆናም የምትመኘውን ነገር አሳክታለች። ከልጅነቷ ባሻገር ደግሞ ወልዳ ከብራ ደግሞ ትልቅ ቦታ የምትደርስበትን አላማ ይሄው አሳክታለች ማለት ነው። የሚበረታታ የሚደነቅ ነገር ነው። አርቲስቶቻችንም እባካችሁ እባካችሁ ባለፈው የተፈጠረውንም ሰምተናል። ጥሩ ቦታ ከመዋል መጥፎ ቦታ ከመዋል ጥሩ ቦታዎችን እንዋል። የምንመክረው የምናረገውን ነገር ደግሞ በውስጣችን እንተግብርና ይሄ መጥፎ ቦታ ባንውል፣ መጥፎ ቦታ ባንገኝ። ለምሳሌ ዳናይት መክብብ ያደረገችው አብዛኛው ከ700 በላይ follower ኢንስታግራም ላይ ያላት ትልቅ አርቲስት ነች። እስካሁን ከሴቶች ትልቋ እሷ ነች እና ይሄ ብዙ follower ተከታይ ያላት ሴት፣ የብዙ አድናቂዎች ያሏት ሴት እንደዚህ አይነት ቦታ መገኘቷ በጣም አስከፊና በጣም ጥሩ ያልሆነ ነገር ነውና እኔም አልደግፈውም። ከዚህ በፊትም ቪዲዮ ሰርቼ እንደነበር ይታወቃል። እባካችሁ እባካችሁ አርቲስቶቻችን ለተከታዮቻችሁ ሞዴል አርአያ መሆን ይገባችኋል ማለት ነው። ወልዳችሁ ከብራችሁ ደምቃችሁ ደግሞ ለሌላው በቃ አርአያ መሆን ይገባችኋል ብዬ ነው ማስበው። ውድ የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ፕሮግራሜን እንደወደዳችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like በማድረግ አዳዲስ መረጃዎችን ለእናንተ ብቅ ብቅ ብለን ለእናንተ የምናቀርብላችሁ ይሆናል። ሌላው ደግሞ comment የምትሰጡ ሰዎች በጠቅላላ በአጠቃላይ comment ለመስጠት ከፈለጋችሁ እባካችሁ መጥፎ ንግግሮችን ባንነጋገር ይመረጣልና comment ስትሰጡ ጥሩ የሆነውን ጥሩ፣ መጥፎ የሆነውን ደግሞ በመጥፎ ጎን በስድብ ሳይሆን በመጥፎ በስነ ስርዓት ብትነግሩኝ ደስ ይለኛል ብዬ አስባለሁ እና እባካችሁ እንደዛ ብታደርጉ ደስ ይለኛል። ሁላችሁም በዓለም ላይ አንድም ሳትቀር ሁሉም ኢትዮጵያውያን በዓለም ላይ ጠቅላላ ያለ ሕዝብ ሁሉ ከዚህ ራሱ ኮሮና ቫይረስ ጠብቆ ከዚህ ኮሮና ቫይረስ ተገላግለን